ዛሬ በህንድ ሬስቶራንት ውስጥ ተገኝቻለሁ። የህንድን culture ዛሬ አስቃኛችኋለሁ። ቅድሚያ ግን ለድምፄ በጣም ይቅርታ። አብረን እንሁን። ሬስቶራንቱ የሚገኘው በመሀል አዲስ አበባ ቦሌ ነው። ህንድን በአዲስ አበባ ላይ ታዩታላችሁ ማለት ነው። ይህ ሬስቶራንት እንደተመለከታችሁት በጣም ሰፊና ድልቅቅ ያለ ነው። ጥሩ ጥሩ ምግቦችን ያቀርባሉ። እንዲሁም ደግሞ ባሮች አሏቸው፣ የመኝታ ክፍሎችም እንደዛ ማለት ነው። በጣም ቆንጆ የሆነ ጊዜ ነው ዛሬ የምናሳልፈው። በኮናርክ ሬስቶራንት ውስጥ አንድ እንግዳ ጋብዣለሁኝ። እሷም የህንድ ቅመሞች እናመጣላታለን። እነዛን ቅመሞች አይኗ ታስሮ በመቅመስ ብቻ ትለያቸዋለች። አብረን ነው የምናየው። እስከዛ ግን እስቲ እኔ ደግሞ ቤቱን ላስቃኛችሁ። ከውጭ የምትመጡ ህንዳውያን አሊያም ደግሞ ኢትዮጵያውያን ከሌላም ክፍለ ሀገር ብትመጡ እዚህ ቤት ላይ ምግብ መጠጥ ብቻ ሳይሆን እንደዚህ አይነት የመኝታ አገልግሎቶችንም ይሰጣሉ። ከክፍላችሁ ሳትወጡ ምግብ መጠጥ እንዲመጣላችሁ ከፈለጋችሁ ከእናንተ የሚጠበቀው ቀጥታ ወደ reception ደውላችሁ የምትፈልጉትን ምግብና መጠጥ ማዘዝ ትችላላችሁ።
አሁን እዚህ ጋር ያሉት ቅመሞች የምናስመጣቸው ይሄ ብቻ ጨው ስለሆነ የሀገር ውስጥ ነው። ሌሎቹ እንዳለ የውጭ ናቸው። ከህንድ ሀገር ነው የሚመጡት። ይሄኛው ድንብላል ነው ወይም coriander ደረቁ ማለት ነው። እርጥቡ ነው እኛ ጋር ያለው፣ ደረቁ ከእነሱ ነው የሚመጣው። ይሄኛው ደግሞ እንትን ቁንዶ በርበሬ፣ ይሄኛው ሄሉ የኛ ሀገር ነው። የእነሱ ሌላ ቆንጆ አለ። እንደዚህ አይነት አይደለም። አጋጣሚ ስላለቀብን ነው ያኛው እንጂ የእነሱ ነው የሚጠቀሙት። ይሄኛው ደግሞ እንትን ቀረፋ ነው ወይም cinnamon። ይሄ አጂናሞቶ ከእነሱ ነው የሚመጣው። የህንዶች የቻይና ጨው ነው። በብዛት ይሄን የሚጠቀሙት ለእነሱ ምግብ ነው። ይሄኛውን የሚጠቀማሉ፣ ግን አብዛኛው እኛ አሁን የአበሻ ነገር ከሰራን ይሄን ብቻ የምንጠቀም፣ ይሄን አንጠቀመውም። እነሱ ይሄን ይጠቀሙታል ለራሳቸው ምግብ ማለት ነው። አዎ፣ የተወሰነ፣ ሙሉ አይደለም እንጂ አለ። ቀላል ነገሮች ይሄ ፓስታ ነገር፣ ፍርፍር፣ ሽሮ፣ ጥብስ፣ chicken ጥብስም አላቸው። Fish goulash ምናምን፣ fish ሸክላ። Fish ሸክላ ማለት ያው ከጉላሽ እንደ ጉላሽ ነው፣ ግን በሸክላ ስለሆነ ነው የሚለየው። ኮተሌት ነገሮች ቀለል ያሉ ብዙም አይደለም። እነሱ እነሱ አሉ።
አሁን እንደተመለከታችሁት ባር ውስጥ ነው የምገኘው። እዚህ ባር ውስጥ የቤቱን special ኮክቴል መታችሁ ብትሞክሩት ግብዣዬ ነው። ቆንጆ ኮክቴል፣ የቤቱን special ኮክቴል አዘጋጅቶልኛል ወንድሜ። ይሁን ከምንድን ነው የሚዘጋጀው?
Pineapple እና ማንጎ እና strawberry ከሶስቱም flavor ነው የሚገኘው። በጣም ቆንጆ የሆነ taste ኡ አሪፍ ነው። ኮናርክ special mojito non alcohol ይባላል።
ምንድን ነው የእናንተን ቤት special ከሌላ ቤት special የሚለየው?
በቃ በዚህ በ flavor ኦች እና በእንትኑ ማለት በስሙ ምናምን ይለያል።
ግብአቶቹ ከየት ነው የሚመጡት?
ያው ከውጭ።
ከውጭ ነው የሚመጣው።
Fresh ገዝተን ነው የምናመጣው እና እዚህ ነው የምንሰራው።
ልቅመሰውና ደግሞ Alcohol free ነው።
አዎ።
በጣም ቆንጆ ኮክቴል ነው።
ተመቸሽ?
እጅን ቁርጥማት አይንካ። በጣም ነው የሚጣፍጠው። እኔ ኮክቴል እጠጣለሁ። ይሄን ጨርሼ ደግሞ ቀጣዩን ደግሞ ቀምሼ እነግራቸዋለሁ።
ይኸኛው ደግሞ ደረቅ ሚጥሚጣ ነው፣ red chili። እዚህ አሁን እኛ አንጠቀመውም፣ እነሱ ይጠቀሙታል፣ ለህንድ ምግብ ማለት ነው። አዎ፣ እኛ ለሀበሻ ምግብ አንጠቀመውም።
ኢትዮጵያውያን ግን ይመገባሉ የህንድ ምግብ?
በደንብ ይመገባሉ። እንደውም አብዛኛው እንደውም ያሉት ኢትዮጵያውያን ናቸው እዚህ እውነት። ይሄኛው ደግሞ ሄል፣ በእኛ ሄል ነው የምንለው፣ ጅራ ነው በእነሱ። ይሄኛው የተፈጨው ጅራ ነው ይሄ ማለት ነው።
ከሙን የሚባለው አይደል?
ከሙን፣ አዎ። ይሄኛው ሄል ነው፣ ይሄኛው ነው ከሙን። ከዛ በእነሱ ጅራ ነው። ይሄ ደግሞ የተፈጨው ነው። ይሄ የተፈጨው፣ ይሄ ያልተፈጨው ማለት ነው። ይሄኛው ታርመኒ እርድ፣ የእነሱ እርድ ነው ይሄ። አዎ፣ ከእነሱ ነው የሚመጣው። የኛም አለው ግን የኛ ትንሽ ነጣ ማለት እንትን አለ። ይሄ የእነሱ ነው።
ይሄኛውስ?
ይሄ ሲንደሬላ ነው የሚባለው።
ሲንደሬላ የህፃናት አሻንጉሊት ናት። ምን ነበረች?
ልክ ነው።
ስሙ ለምን እንደዛ ተባለ?
በ mojito ነው ስለመጣ ነው።
እሺ።
በሚጠጣ ነገር ማለት ነው። እንደዛ ስለመጣ ነው። Without ice ነው የሚሰራው፣ ያለ በረዶ ማለት ነው።
እሺ።
እሱም ከሶስቱም flavor ነው የሚሰራው። በጣም ቆንጆ ነው።
አሪፍ ነው።
አዎ፣ taste አድርግና ሞክር።
እሺ።
ሲንደሬላ።
ሲንደሬላ፣ cheers። Wow! ይሄ እድሜያቸው ከስንት ዓመት በላይ፣ እድሜ ገደብ አለ? ለልጆች ይሆናል ብዬ ነው።
አዎ፣ ለልጆችም ቢያንስ ከ10 ከዛ በታችም ያሉት ይሆናል።
ከ10 ዓመት ይሆናል እኮ፣ ምንም አይነት አልኮል ስለሌለ
በታች ያሉትም ይሆናል። ነገር ስለሌለ ነው።
እዚህ ቤት ላይ የመጣችሁ ልጆቻችሁን እንግዲህ ኮክቴል መጋበዝ ትችላላችሁ።
ሞላ እባላለሁኝ።
የዚህ ቤት ምንድን ነው?
ኮናርክ supervisor ነኝ።
በጣም አሪፍ። እስቲ ምግቦችን አስተዋውቀን።
ምግቦቹ እነዚህ፣ ይሄኛው እንግዲህ ያው ማባያ ነው፣ garlic butter naan ይባላል። እችኛዋ biryani rice ናት። እቺ chicken tikka masala ናት።
ይችኛዋ ደግሞ butter chicken ናት። የተለያዩ ምግቦች ናቸው። ይችኛዋ ፓኒር ናት፣ palak paneer፣ palak paneer። ይችኛዋ ሮቲ ናት፣ የጾም ቂጣ ናት፣ ሮቲ ነው። እነዚህ ማባያ ናቸው። Yogurt ነው፣ እርጎ። ይሄኛው mutton biryani፣ mutton biryani ከፍየል ስጋ እና ከፍየል ስጋ የሚሰራ with rice የሆነ mix የሆነ ብሪያኒ ነው።
እዚህ ቤት ስንት አይነት አማራጮች አሉ የህንድ ምግብ?
በጣም ብዙ፣ በጣም ብዙ፣ በጣም ብዙ፣ ምንም ቁጥር የለውም። ይሄ ነው ይሄ ነው ተብሎ ለመግለጽም ትንሽ ያስቸግራል። በጣም ብዙ አይነት ሜኗችን እንደምታዩት በጣም ብዙ ከ200 በላይ item ኦች ነው ያሉት። ሁሉም የራሳቸው taste አላቸው። ሁሉም የሚጣፍጡ ናቸው። ምክንያቱም በህንድ ሀገር በመጡ ማሳላዎች ስለሚሰሩ፣ ከህንድ ሀገር በመጡ ቅመማ ቅመሞች ስለሚሰሩ normally natural ነገራቸውን ከዛ ይዘው የመጡ ናቸው። በህንድ ሼፎች ስለሚሰሩ በጣም ይጣፍጣሉ።
ስለዚህ ሰዎች እዚህ ቤት እየመጡ ምን ያርጉ?
Every food ኣችን መጠቀም ይችላሉ። Every በቃ ምንም ይሄ ነው ብለው የሚመርጡት ነገር የለም። እነ chicken tikka masala፣ butter chicken፣ palak paneer፣ ብሪያኒዎች፣ Chinese starter ኦችም አሉ፣ main tandoori ነገሮችም አሉ። እንደምታዩ እዛ ጋር ሼፉ እየሰራ ነው። ሁሉም ለምርጫ የሚያዳግቱ ናቸው። ሁሉም ተመራጮች ናቸው።
ሼፎቻችሁ ህንዳውያን ናቸው?
ህንዳውያን ናቸው። በህንዳውያን ሼፎች ነው የሚሰራው። ህንዳውያን ሼፎች ናቸው ያሉ።
ዋጋችሁስ እንዴት ነው ለኢትዮጵያውያን?
ተመጣጣኝ፣ የኢትዮጵያን ሕዝብ ያማከለ፣ normally እነሱን ሕዝብ ብቻ ሳይሆን የኢትዮጵያን ሕዝብ ያማከለ ተመጣጣኝ price ነው ያለን።
የት እንገኛለን? አድራሻ?
አድራሻችን ቦሌ ዲኤች ገዳ ጀርባ፣ ኮናርክ Indian Restaurant፣ ቦሌ ዲኤች ገዳ backside በጀርባ ማለት ነው።
እሺ፣ አመሰግናለሁ።
አመሰግናለሁ። እኛ
እንግዲህ እንደተመለከታችሁት ሁሉንም ቅመሞች ነግራታለች። አሁን ደግሞ አይኗን በዚህ ጨርቅ እንሸፍናትና ቅመሞቹን እያሸተተች ወይንም እየቀመሰች አውቃቸዋለች የሚለውን የምናይ ነው የሚሆነው። ፈቃደኛ ነሽ?
በሚገባ።
ይታያል?
አይ።
ይሄ ስንት ነው?
ምንም አይታይም።
ምንም አይታይም። ነው የሚያቃጥለው ከነዚህ ውስጥ ከዚህ ውጭ። እሺ፣ ከዚህ እሺ። ኧረ በጣም ይሰነፍታል። ይሄ እንትን የምትጠቀመው ያው እንደ okay። እሺ፣ ታሸቻለሽ መጀመሪያ፣ ከዛ ትቀምሻለሽ። ይኸው አስጠጋልሻለሁ።
መቅመስ?
ትችያለሽ።
የተፈጨ ከሙን።
አውቀዋለች አውቀዋለች ከአንዳንድ። እሺ፣ ሌላውን ደግሞ እንሞክራታለን። አሁን እጅሽን ትዘረጊልኛለሽ።
ናሽትቷ መጀመሪያ።
ይበቃሻል። ከዚህ በላይ ይገልሻል።
Coriander።
አላወቀችም አላወቀችም። ሞክሪ። ሶስቴ ትችያለሽ። ሶስት እድል አለሽ።
Black pepper።
Black pepper አልተቻለችም። እሷ ሌሎቹንም እንደዚህ ትቀምሳለች። እኔ ደግሞ በመሀል እስቲ ቤቱን ዞር ዞር ብዬ ላሳያችሁ። ለከታችሁት እዚህ ቤት ላይ ከ200 በላይ የምግብ አማራጮች አሏቸው። እንዲሁም ደግሞ በቤቱ ላይ የተለያዩ መጠጦችን፣ ሼኮችን ታገኛላችሁ። እዚህ ቤት እየመጣችሁ ከወዳጅ ከዘመድ ጋር መዝናናት ትችላላችሁ። ምንድን ነው?
Strawberry።
Strawberry። እሺ።
አሪፍ ነገር ነች። እሱ ፀሐይ ላይ ውሎ ከሚመጣ ሰው በጣም ቀዝቀዝ ያደርጋል ውስጥ።
በእውነት?
ቆንጆ ከምግብ ጋር ይሄዳል። በተለይ ከኮናርክ ምግብ ጋር በጣም አሪፍ ነው የሚሄደው። ቆይ እስቲ።
ከዚህ ቤት ምግብ ጋር ይሄንን ጋብዟቸዋል። Wow! እያንዳንዳቸው የተለያየ አይነት ጣዕም ነው ያላቸው።
የተለያየ taste አለ።
አዎ። እኔ አሁን ለማወዳደር ፈልጌ ነበር፣ ግን የቱን ከየቱ እንደማወዳደር ራሱ ግራ ነው የገባኝ። እንግዲህ ዛሬ መጠጣቴን አላቆምም። እንጠጣ። ሁሉንም እያሸተትኳት ያለሁት በአንድ አይነት ማንኪያ ስለሆነ የአንዱ ጣዕም ወደ አንዱ ሊሄድ ይችላል። ጠረኑ እስቲ እጅሽን።
የተፈጨው ጨው።
ኧረ የትኛው? ሁለቱም የተፈጨ ጨው ነው።
የሀገር ውስጥ ጨው ነው።
የሀገር ውስጥ ጨው አላወቀች። እጅሽ ላይ አድርገሽ አትችይው እንዳይቀላቀል ከሌላው ጋር። እስቲ እጅሽን ዘርጊልኝ።
ቆይ ላሽትሳ መጀመሪያ።
እኮ እጅሽ ላይ አድርገሽ አሽትቺው፣ እንደዛ ይሻልሻል። ታውቀዋለች። የምር ጣፍጧታል። ልትበላው ማባያ ፒታ አምጪላት። ፒታ ይምጣልሽ።
Red chili.
Red chili ከአንዳንድ ከአንዳንድ ከአንዳንድ። እሺ የምትሳሚ አሳስታት የቱ ነው? እሺ ይሄማ ትመልሰዋለች። ዘርጊ ልብስሽ ላይ አብኒነሽ አብኒነሽ። ደነዘዘ ዛሬ ምላስሽ።
ሄል።
ሄል አይደለም። ሁለት ይቀርሻል።
Cinnamon.
አይደለም። አንድ ይቀርሻል። የመጨረሻ አምስት ነው የምቆጥረው። አንድ፣ ሁለት።
መከለሻ።
መከለሻ አግኝተሽዋል። በጣም ጎበዝ። ተመልካቾቼ እንግዲህ እንደተመለከታችሁት ከሞላ ጎደል ማለት በሚቻል ሁኔታ ቅመሞቹን አውቃዋለች። ስለዚህ የእኛም ሀገር ቅመም አይታማም። እዚህ ቤት ላይ እየመጣችሁ ቆንጆ ቆንጆ የህንድ ምግቦችን መብላት ትችላላችሁ። የህንድ ምግብን ማግኘት ትችላላችሁ ማለት ነው። የጾም አይደል? እንግዲህ እንዴት እንደሚመገቡ ህንዳውያንን ስለማላውቅ እንደለመድኩት እንደ ቤቴ እንደ ሀገሬ። እንደዚህ ነው የሚደረገው። ልክ ነው። በኮናርክ ሆቴል ላይ እኔ የመጣሁት እንዳጋጣሚ በጾም እለት ነው። የጾም ምግባቸው ምን ይመስላል የሚለውን ጣዕሙ መጨረሻ ላይ እነግራችኋለሁ። ከዚህ በፊት ግን ከቤተሰቦቼ ጋር መጥቼ እዚህ ቤት ላይ ጥሩ አገልግሎትን አግኝቻለሁ። ጥሩ መስተንግዶ፣ ጥሩ ጥሩ ምግቦችን ተመግቤ ሄጄ ወድጄዋለሁ። ይሄኛው ደግሞ ምን አይነት taste አለው የሚለው የምነግራችሁ ነው የሚሆነው።
እንቅመሰው አይደል?
ንቅመሰው ቤቴ የተባረከ ይሁን የኔ ፍቅር። Wow wow!
እንዴት አየሽ?
ስጎንም ቀምሼዋለሁ ከዚህ በፊት ግን ይሄም ራሱ በቃ ያልተናነሰ ጣዕም ነው ያለው።
እኔ ዛሬ ለመጀመሪያ ጊዜ ነው የቀመስኩት።
የእውነትሽን ነው? Wow። ስለዚህ የህንድ ምግቦችን የምትወዱ ህንድ ሀገርን በአዲስ አበባ ላይ ማግኘት ትችላላችሁ። መሀል ቦሌ ኮናርክ ኑና ቆንጆ ቆንጆ የህንድ ምግቦችን ከ200 አማራጭ በላይ እንዳላችሁ ሰምተናል። እዚህ መታችሁ ተመገቡ። በኮናርክ ሆቴል ላይ በጣም ገራሚ የሆነን ጊዜን አሳልፈናል። ቆንጆ መስተንግዶ፣ ቆንጆ ምግቦችን በልተናል፣ ጠጥተናል። እንደተመለከታችሁት እኔና ጓደኛዬ ኮናርክ ሆቴል ላይ የህንድ ምግቦችን ልዩ የሆነ ጣዕምን፣ አዲስ ጣዕምን፣ ሩዝን ሩዝ በሚባል ሳይሆን የተለየ የራሱ የሆነ የ Indian ጣዕምን አግኝተንበታል። ቆንጆ ጊዜን አሳልፈናል። አንቺስ እንዴት አየሽው?
በጣም የሚገርም ምግብ ነው።
በእውነት?
እኔ እንደዚህ ሩዝን ወድጄ በልቼ አላውቅም እና ከዚህ በኋላ ሩዝ እንድወድ ነው ያደረገኝ።
ስለዚህ
እና የዚህ ቤት customer መሆን አይቀርም።
በጣም ደስ ይላል። እንግዲህ እንደሰማችሁት ነው። እናንተም ኑ እዚህ ቤት ልጆቻችሁን፣ ቤተሰቦቻችሁን፣ እንግዳም ካለባችሁ ከሀገር ውስጥም ከውጭም የምትመጡ ዲያስፖራዎችም ካላችሁ እዚህ ቤት እየመጣችሁ ጥሩ ጊዜን እንደምታሳልፉ ተስፋ አድርጋለሁ። ስለተከታተላችሁን ከልብ እናመሰግናለን። እናንተም እየመጣችሁ መሀል ቦሌ ላይ ኮናርክ ሬስቶራንት መብላት፣ መጠጣት፣ መዝናናት ትችላላችሁ። የዛሬን አበቃን። ቻው።